አቤቱ ላንተ ለስምህ አለኝ ምስጋና፣ አቤቱ ላንተ ለስምህ አለኝ ምስጋና። እንዳንተ ያለ አማልክት ማነው ገናና? እንዳንተ ያለ እግዚአብሔር ማንስ አለና? አቤቱ ላንተ ለስምህ አለኝ ምስጋና።
ሰላማችሁ ይብዛልኝ። በመላው ዓለም የምትገኙ ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ በዛ ሰላም፣ ለእናንተም በያላችሁበት ብዝት ይበልልኝ። ዛሬ ለእናታችን የሚሆን አጠር ያለች ግጥም ይዤ መጥቻለሁ። የግጥሜ ርዕስ እማ። እግዚአብሔር አምላክ ከእንደዚህ አይነት ነገር ሁሉንም እናቶቻችን ቢሆን ይጠብቅልን። በእውነት እኚህ እናታችን በእርግጥ በሚዲያ ላይ ወጥተዋል፣ ግን ስንት በሚዲያ ያልወጡ እናቶች ይኖራሉ። ሀገራችን ሰላሟን አጥታለች። እይጦረኛል ብለው ለፍተው ያሳደጓትን ልጃቸውን እያጡ ነው። እነሱም መጨረሻ ላይ እንደዚህ ይሆናሉ። እና ሁላችንም እጃችንን ልንዘረጋ ይገባል ለእናታችን ማለት ነው። በዚህ እድሜያቸው በዚህ ሁኔታ ማየት በጣም ነው የሚያመው። የማቀርብላችሁ ሰላም ነኝ። አዘጋጅ ወንድማችን ፍቅር ንጉስ። የግጥሙ ርዕስ እማ ብያችኋለሁ። እማ በአንቺ ደረት ሌሎች ይኮራሉ፣ ይወጣጠራሉ፣ በወርቅ ያጌጣሉ። እማ በአንቺ መሶብ አድርገውሽ ከበብ አንድ ላንቺ እንኳ በሞቴ ሳይሉሽ ዓይንሽ ፊት ተቀምጠው ማዕድ ያቀርባሉ። ይገርማል እኮ ይጎራረሳሉ። ሲስቁ ሲያሽካኩ ሲያፏጩ ይውላሉ። እማ በአንቺ መሬት ይሰራሉ ቤት ደግሞም ያፈርሳሉ፣ ሌላም ያንጻሉ። እማ በአንቺ ጀርባ ስንቱ ሴራ ሰራ ሳያስብ ኪሳራ፣ ዳኛውም ተበዳይ ተበዳዩም በዳይ ሆነብሽ ከላይ የውስጥሽን ችለሽ ህመሙን አስታመሽ መኖሩ እንዴትስ አስቻለሽ? እማ መኖሩ እንዴትስ አስቻለሽ? ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።